ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች፣ የሰዓቱን ሰበር ዜና ይዘንላችሁ ቀርበናል። መከላከያ ሰራዊቱ የመጨረሻውን ዘመቻ መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የመግለጫውን ሙሉ ይዘት ቀጥለን እናቀርባለን። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። መከላከያ ሰራዊቱ የመጨረሻውን ዘመቻ ጀመረ። የመከላከያ ሰራዊት የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ እንደተሰጠው ጠቅላይ ሚኒስትር አብይ አህመድ አስታወቁ። በዚህ ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በሕዝባችን ላብ የተሰራችው መቀሌ ከተማም የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ይደረጋል ብለዋል። ባወጡት መግለጫ የተሰጠው የ72 ሰዓት ጊዜ ተጠናቋል። ሕግ የማስከበር ዘመቻው የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህወሓትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ሕሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ሕግ ማስከበር እንጂ ጦርነት አለመሆኑን መግለጥ ነው። ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ሕግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህወሓት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው። ለህወሓት ጁንታ የተከፈተው የመጨረሻው ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ተሰጥቶታል። በዚህ ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራችው የመቀሌ ከተማም የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ይደረጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህወሓት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳያደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። በተያያዘ ዜና ህወሓት በማይካድራ የፈጸመውን እኩይ ተግባር ለመድገም እቅድ አውጥቶ ተግባራዊ ለማድረግ እየተንቀሳቀሰ መሆኑን የፌዴራል ፖሊስ ኮሚሽን አስታውቋል። ይህንን እኩይ ተግባር ከፈጸመም በኋላ ድርጊቱ የተፈጸመው በመንግስት ነው ብሎ በሚዲያ ለማሰራጨት የተዘጋጀ መሆኑን ከህዝብ መረጃ የደረሰው መሆኑን ነው ፖሊስ ያመለከተው። በመሆኑም ሁሉም ኢትዮጵያዊና ዓለም አቀፍ ማህበረሰብ ይህንን የጥፋት ሴራ ተከትሎ ጁንታው ሊያሰራጭ የተዘጋጀው የሐሰት ፕሮፓጋንዳ አስቀድሞ እንዲረዳና ተቀባይነት ያጣ ዘንድ የበኩሉን ጥረት እንዲያደርግ የፌዴራል ፖሊስ ኮሚሽን ጥሪ አቅርቧል።
በማይካድራ የተፈጸመው ጭፍጨፋ ግፍና ጭካኔ የተሞላበት በሲቪል ዜጎች ላይ የተፈጸመ ወንጀል ነው ይላል የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ። ኮሚሽኑ ባወጣው የመጀመሪያ ደረጃ ሪፖርት ማይካድራን ጨምሮ በተለያዩ አካባቢዎች የምርመራ ቡድን አሰማርቶ ተጎጂዎችና የዓይን እማኞችን ማነጋገሩን ገልጸዋል። የኮሚሽኑ ከፍተኛ አማካሪ አቶ ምስጋናው ሙልጌታ ለDW ተጨማሪ ማብራሪያ ሰጥተዋል።
ያው እንግዲህ ከመግለጫውም ማየት እንደቻላችሁት ሰብአዊ መብት ኮሚሽን በአፋጣኝ አንድ ቡድን በመላክ ወደ ስፍራው ማይካድራ ብቻ ሳይሆን ዳንሻ፣ ሁመራ፣ ሌሎቹም አካባቢዎች በማየት በስፍራው የሚገኙ ተጎጂዎችን በሆስፒታል አሁንም ተኝተው እየታከሙ ያሉ፣ እዛው ማይካድራ አካባቢ በሚገኘው አብርሃ ጅራ በሚባል ሆስፒታል፣ ሳንጃ በሚባል ሆስፒታል እና ጎንደርም መጥተው እየታከሙ ያሉ እና ማይካድራም በአካል በመገኘት በመንደር ውስጥ በመግባት የተለያዩ ተጎጂዎችን፣ ምስክሮችን፣ የመጀመሪያ እርዳታ የሰጡ ሰዎችን በማነጋገር የወጣ የቅድመ ሪፖርት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በማይካድራ በብሔር ማንነት ላይ የተፈጸመ እጅግ ዘግናኝ ኢሰብአዊ ወንጀል ልብ ሰባሪ ቢሆንም፣ በአንጻሩ ኢትዮጵያውያን በብሔር ሳይለያዩ አንዱ የሌላውን ጠባቂ ሆነው መታየታቸውን ልብ ይጠግናል፣ ስለ ወደፊቱ አብሮ መኖር ተስፋ ይሰጣል ማለታቸው በመግለጫው ተጠቅሷል። ከፍተኛ አማካሪው አቶ ምስጋና ሙሉጌታ በምርመራው ስለተገኘ ውጤት ተከታዩን ማብራሪያ አክለዋል።
በዋነኝነት በሲቪል ሰዎች ላይ ከፍተኛ ጉዳት ደርሷል። በህይወት ላይ ከፍተኛ ጉዳት ደርሷል። በሰበሰብነው መረጃ ከ600 በላይ የሚሆኑ ሰዎች ናቸው ህይወታቸው ያለፈው። ብዙ ሰዎች አካል ጉዳት ደርሶባቸዋል። ይሄ ጉዳት የተፈጸመው ሳምሪን በመባል የሚታወቁ ወጣቶች ናቸው። በዋነኝነት በአካል በመገኘት ያነጋገርናቸው፣ ያየነው፣ በአይናችን ያየነው፣ ምስክሮች የነገሩን ይህ ጥቃት በሚፈጸምበት ጊዜ በአካባቢው የነበሩ ሚሊሻዎች እና ፖሊሶች ጥበቃ ማድረግ ሳይሆን ጭራሽ ድጋፍ ይሰጡ እንደነበረ፣ ጥቃቱ ሌሊቱን ሙሉ ቀጥሎ ጠዋት አካባቢ መቆሙን፣ ከረፋዱ 4 ሰዓት 4:30 አካባቢ መከላከያ ሰራዊት በስፍራው ሲገባ የብዙ ሰዎችን አስክሬን ማግኘቱን እና የተወሰኑ በህይወት የተረፉ ሰዎችን ለሕክምና ማድረሱን ነው at least ይሄ ቅድመ ምርመራ የሚያመላክተው። ቅድም እንዳነሳሁት አሁንም እዛ አካባቢ ያለው ሁኔታ አንዳንድ አስጊ ነገሮች አሉ። ንጽህናው አሁንም ከተማ ውስጥ ገባ ትንሽ አስቸጋሪ ነው። ትንሽ ለሰውም ልጅ የሚሰቀጥጥ ነገር ነው። የምግብ የጤና እርዳታ አሁንም በአግባቡ አልተሟላም። ስለዚህ በአካባቢው አሁንም ጥበቃ ያስፈልጋል። የትግራይ ተወላጆች እዛ አካባቢ የሚኖሩ ሰዎች በአንድ አካባቢ ተቀምጠው አግኝተናል። እነዚህን ጉዳዮች ለማንሳት ነው። ስለዚህ በአጭሩ የቅድመ ሪፖርቱ ግኝቶች እነዚህ ናቸው።
የሰዓቱ ሰበር ዜናችን ይህ ነበር። በሌሎች ዜናዎች እስክንመለስ መልካም ቆይታ።